ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የማቴዎስ ወንጌል ትርጓሜ የሚል ነው። ዛሬም እግዚአብሔርን አጋዥ አድርገን የማቴዎስ ወንጌል ምዕራፍ 2ን እናጠናለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ እግዚአብሔር ሆይ እናመሰግንሃለን። የነፍሳችን ደገፋ፣ የሕይወታችን አለኝታ፣ የመንገዳችን ብርሃን የምትሆን ጌታ ለአንተ ምስጋና እናቀርብልሃለን። ከክፉ ሁሉ ስላዳንከን፣ መሻገርን፣ መጽናናትን፣ መበርታትንም ስላደልከን በእውነተኛ ባሪያዎችህ እናመሰግንሃለን። እንደ ቸርነትህ ደግሞ እችን ሰዓት ስላሰብክልን፣ የቃልህንም እንጀራ ልትቆርስልን ፈቃድህና ውድህ ስለሆነልን በእውነት እናመሰግንሃለን። እግዚአብሔር ሆይ በደላችንን ሁሉ በምህረትህ ስህተታችንን ሁሉ በይቅርታ ስለሸፈንክልን እናመሰግንሃለን። አቤቱ ጌታ ሆይ አሁንም ከአንተ ጋራ በማዕድ ተቀምጠን የተቀደሰውን እንጀራ እንበላ ዘንድ ከበደላችን ከኃጢአታችን ሁሉ በቀራንዮ አደባባይ በፈሰሰው ንጹሕ በሚሆነው ደምህ እጠበን። ሁሉንም የምትይዝ ጌታ ሆይ በቅዱስ መንፈስህ ገላጭነት ይህንን የማቴዎስን ወንጌል እንድትተረጉምልን እንድትፈታልን እንለምንሃለን። እግዚአብሔር ሆይ ከትምህርቱ ደግሞ ለሕይወታችን የሚቀረውን ሁሉ በሚገባ ሰብስበን እንታነጽበት ዘንድ ተሰርተን እንፈጸምበት ዘንድ ለአንተም መኖሪያ እስክንሆን ድረስ ብቁዓን እንሆንበት ዘንድ እባክህ በጸጋህ አግዘን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳንህ በመካከላችን ትሁንልን። ስፍራውን፣ አካባቢውን፣ ግዛቱን፣ አየሩን፣ ሕሊናችንን፣ አንደበታችንን፣ የሰራ አካላችንን ሁሉ ለአንተ እናስረክባለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 2ን ምዕራፍ 1ን ፈጽመናል። ዛሬ የምንገባው ወደ ማቴዎስ ወንጌል ምዕራፍ 2 ሐሳብ ነው። የማቴዎስ ወንጌል ምዕራፍ 1 ስለ ጌታችን ስለ ኢየሱስ ክርስቶስ ተአምራዊ ጽንሰት እና የአብርሃምና የዳዊት ልጅ መሆኑን የዘር ሐረግን በመቁጠር ያስረዳል። የማቴዎስ ወንጌል ምዕራፍ 2 ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ልደትና በልደቱ ዙሪያ ስለነበሩት ሁኔታዎች ያሳየናል። የማቴዎስ ወንጌል ምዕራፍ 2 በ23 ቁጥሮች የተከፋፈለ ምዕራፍ ነው። ባጭሩ የማቴዎስ ወንጌል ምዕራፍ 2 ሁለት አከፋፈል ይኖረዋል። ይኸውም ከቁጥር 1 እስከ 12 የሰብአ ሰገል መምጣት፣ ከቁጥር 13 እስከ 23 የጌታችን ስደትና ከስደት መመለስ ብለን ለሁለት ልንከፍለው እንችላለን። የማቴዎስ ወንጌል ምዕራፍ 2 ጠቅላላ ሐሳቡ ምንድነው ስንል የጌታችን የኢየሱስ ክርስቶስ ልደትና የመስቀሉን ጉዞ ጅማሬ ነው የሚያስረዳን።
ጌታችን ኢየሱስ ክርስቶስ በበረት ነው የተወለደው። ይሄ ራሱ የመስቀሉ አንዱ አካል ነው። መስቀል መከራ ነው። በማይመች ስፍራ በበረት መወለዱ አንዱ የመስቀል ጉዞ ነው። በማቴዎስ ወንጌል በምዕራፍ 2 ላይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ገና እንደተወለደ ንጉሳዊ ጠላት እንደተነሳበት ነው የምናየው። ስለዚህ ሀገር እያለው እንደሌለው ተሰደደ። በሱ ምክንያትም ዮሴፍ ተሰደደ፣ በሱ ምክንያትም ድንግል ማርያም ተሰደደች። ስለዚህ ስደቱ የመስቀሉ አካል ነው። ስለ ክርስቶስ መሰደድ፣ ስለ ክርስቶስ ሀገር የለሽ መሆን፣ ስለ ክርስቶስ ዜግነትን መነጠቅ አስደናቂ አይደለም። ምክንያቱም ራሱ መድኃኒታችን ኢየሱስ ክርስቶስ ባርኮ የከፈተው መንገድ ነው። ገና በጠዋቱ ጠላት ተነስቶበታል። ገና በጠዋቱ ለእናቱ ለድንግል ማርያም፣ ላሳዳጊው ለዮሴፍ መሰደድ ምክንያት ሆኗል። የጌታችን የኢየሱስ ክርስቶስ ስም ከምድር እያስገፋ ከሰማይ ያስጠጋል። ከምድር እያሰደደ ከሰማይ ባለ ርስት ያደርጋል። የእውነተኞች ክርስቲያኖች ርስታቸው በልበ ሥላሴ መታሰብ ነው፣ ወይም በኢየሱስ ክርስቶስ ፍቅር፣ በኢየሱስ ክርስቶስ የፍቅር ልብ ውስጥ መጻፍ ነው። እርሱ ገና በሕፃንነቱ ጠላት እንደመጣበት ገና ስሙን መጥራት ስንጀምር፣ ገና እርሱን መውደድ ስንጀምር፣ ገና ለእርሱ መመስከር ስንጀምር ሰይጣን ጠላት ያስነሳብናል። ይሄ ነገር ግን አደጋ አይደለም፣ ባህሪው ነው። የወንጌሉ ተፈጥሯዊ ሂደቱ ነው። ብላቴን ጌታ ኅሩይ ወልደ ሥላሴ ወዳጄ ልቤ በሚለው መጽሐፋቸው ላይ በምሳሌ እንደገለጡት አንድ ሰው ወንጌል የምትባል ሚስት አገባ። እቺ ያገባት ሚስቱ ዝም ማለት አትወድም። ስለዚህ በየሀገሩ እየለፈለፈች ከሰው ሁሉ አጣላችሁ። በዚህ ጊዜ እንደዚህ አለ እንደዚህ አለ በማለት ተናግረዋል። ይዤሽ ወደ ሰማይ፣ ይዤሽ ወደ ሰማይ አንቺ አጋዳይ። አገላለጻቸው ግልጽ ነው። ወንጌል ዝም ማለት አትችልም። ወንጌል በጣም ከምንወዳቸው ሰዎች ልትለየን ትችላለች። የኢየሱስ ክርስቶስ ፍቅር የሚገለጠው ከሚጎዱን ስንለይ አይደለም፣ ከሚወዱንም ስንለይ ነው። ማንም ሰው ከሚጎዳው ነገር ሊለይ ይችላል። ሊጠቅሙን ከሚችሉና እንደሚያፈቅሩን ከሚነግሩንም ስለ ክርስቶስ መለየት ቀላል ነው። ይሄው ማቴዎስ ወንጌሉን ሲጽፍ የዘብዴዎስ ልጆች አባታቸውን ትተው እንደተከተሉት ጽፎልናል። ስለዚህ ኢየሱስ ክርስቶስ ከአባት ፍቅር ይልቅ የአባትን ፍቅር የሚያሳድር ነው።
የእርሱ ፍቅር ከወዳጆቻችን ፍቅር ይልቅ የሚያረካ ወዳጅነት ነው። ኢየሱስ ክርስቶስን የምንከተለው ከሚጎዱን ጋር አነጻጽረን ነው አይደለም፣ ከሚወዱንም ጋር አነጻጽረን ነው። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ነው ያለው። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። በዮሐንስ ወንጌል በምዕራፍ 21 ቁጥር 15 ላይ ጴጥሮስ ይሄ ጥያቄ ከብዶታል። ቀድሞ ፈጥኖ የሚመልሰው አሁን ግን አንተ ታውቃለህ ጌታ ሆይ ነው ያለው። ለምንድን ነው ስንል ኢየሱስ ክርስቶስ ከነዚህ ይልቅ ነው ያለው። ምን ማለት ነው? ከምትወዳቸው ይልቅ ትወደኛለህን ነው ያለው። ኢየሱስ ክርስቶስ የሚጠይቀን ጥያቄ ከምንወዳቸው ይልቅ እንድንወደው ነው። የምንወዳቸውን በምንወድበት መጠን እሱን እንድንወድ አይፈልግም። ምክንያቱም እኛ መኪናችንንም እንወዳለን፣ ሞባይላችንንም እንወዳለን፣ ወዳጆቻችንንም እንወዳለን። ከምንወዳቸው ነገሮች ይልቅ እንድንወደው ይፈልጋል። ኢየሱስ ክርስቶስ የተለየ ፍቅር ይፈልጋል። የምንወዳቸውን ያህል መውደድ ቀላል ነው። ከምንወዳቸው ይልቅ እንድንወደው ግን እርሱ ይፈልጋል። ከምንወዳቸው ይልቅ እንድንወደው እርሱ ይፈልጋል። እንግዲህ ከምንጠላቸው ጋር አነጻጽረን ብቻ አይደለም፣ ከሚወዱንና ከሚጠቅሙንም ጋር አነጻጽረን ስለ ክርስቶስ ሁሉን መተው በእውነት ቀላል ነው። እሱን ወዶ ከእናት መለየት ቀላል ነው። እርሱን ወዶ ጓደኞችን ማጣት በጣም ቀላል ነው። የወዳጆች ፍቅር ሁሉ ከሞት አያድንም። ከሞት የሚያድን ፍቅር ክርስቶስ ብቻ ነው። የወዳጆች ፍቅር ሁሉ ያስደስት ይሆናል። የወዳጆች ፍቅር ሁሉ ያስደስት ይሆናል። ሕይወትን የሚሰጥ ግን የሱ ፍቅር ብቻ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱ አስደናቂ ምስጢሮች ያሉበት ነው። ባለፉት ጊዜያቶች ለመግለጽ እንደሞከርነው የእርሱ ልደት የሕፃን ልደት ብቻ አይደለም። የእርሱ ልደት የሰላም መወለድ ነው። የእርሱ ልደት የፍቅር መወለድ ነው። የእርሱ ልደት የነጻነት መወለድ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሲወለድ ሕፃን ብቻ አይደለም የተወለደው፣ ሰላም ተወለደ፣ ፍቅር ተወለደ፣ ደስታ ተወለደ፣ ነጻነት ተወለደ። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደቱን ተአምር በልደቱ ውስጥ ያለውን ድንቅ ምስጢር እንዳንረዳ ሰይጣን ይፈልጋል። ለዚህ ነው ላለፉት 1600 ዓመታት ያህል አብያተ ክርስቲያናት በልደቱ ዙሪያ ብዙ ሲጨቃጨቁ ነው የኖሩት። ልደቱን ማጣጣም አልቻሉም። የመወለዱን ምስጢር ሊያርፉበት አልቻሉም። ሲሟገቱበት፣ እንደ ጠላት ሲተያዩበት ነው የኖሩት። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆኑን ምስጢር በትምህርት ገልጸን ልንጨርሰው አንችልም። ሙሉነቱንም ልናየው አንችልም። የእምነት ጉዳይ ነው። ከአይምሮ በላይ ከእውቀት በላይ የሆነውን ነገር የምንቀበለው በእምነት ነው። ግን በልደቱ ውስጥ ያለውን አስደናቂ ምስጢር እንዳንረዳ ሰይጣን የዘመናት ክርክር ጥሎ አብያተ ክርስቲያናት ሁሉ ሲፋጁ ይኖራሉ። ታዲያ አሁንም ብላቴን ጌታ ኅሩይ ወልደ ሥላሴ ወዳጄ ልቤ በሚለው መጽሐፋቸው ላይ ምን ብለዋል? አባቶች ሁሉ በልደቱ ምን አጣላቸው በከንቱ፣ የኔንስ ልቤን ያስጨነቀው የኋላው ምጽአቱ ነው ብለዋል። እውነት ነው። የጌታችን የኢየሱስ ክርስቶስ ዳግመኛ መምጣቱ ብዙ ተጠያቂነት ያለበት ነው። ወንጌልን እንድንሰብክ እንድናገለግል የሚያተጋንም ነገር ነው። አዎ የኢየሱስ ክርስቶስ ልደቱ ብዙ ምስጢሮች ያሉበት ነው። እንዳንረዳው ግን ሰይጣን ክርክር ጥሎበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በስጋ የመጣበትን ዘመን ስናየው ዓለም ሁሉ በአንድ ንጉስ የሚመራበት ዘመን ነበረ። ዓለም ሁሉ በአንድ ንጉስ የሚመራበት ዘመን ነበረ። በሮም አስተዳደር ስር በንጉስ በቄሳር የሚገዛበት የሚመራበት ዘመን ነበረ። መላው ዓለም በአንድ አይነት ቋንቋ የሚናገርበትም ዘመን ነበረ። የግሪክ ቋንቋ ተናጋሪ የነበረበት ዘመን ነው። ይሄ ብቻ አይደለም። አይሁዳውያን ለቆጠራ በኢየሩሳሌም የተሰባሰቡበት ዘመን ነበረ። ስለዚህ ኢየሱስ ክርስቶስ በእውነትም ዘመንን ጠብቆ ነው የተወለደው። ልደቱ እንግዳ አይደለም። ልደቱ እንደዚሁ አይደለም። ዘመንን የጠበቀ ዘመንን ያየ ልደት ነበረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም በአንድ ንጉስ በምትመራበት፣ መላው ዓለም አንድ ቋንቋ በሚናገርበት፣ አይሁዳውያን ለቆጠራ በኢየሩሳሌም በተሰበሰቡበት ዘመን ተወለደ። እርሱ ወደዚህ ዓለም በስጋ በመምጣቱ የሰይጣንን ሐሳብ አሳፍሯል። ለዘመናት ሰይጣን የሰው ልጆችን በምክሩ ሲያስታቸው ኖሯል። እግዚአብሔር ማለት ሩቅ ነው፣ የሰው ነገር የማይገደው። ይሄ ሁሉ ጉዳት በሰውና በዓለም ላይ ሲከሰት የማይቆጨው ነው። አይጥልም አይተውም ተብሎ ለሱ መነገር አይገባው። ይጥላል፣ ይተዋል። ይሄው መከራህን፣ ይሄው ስቃይህን፣ ይሄው የዓለምን መተራመስ እያለ ሰይጣን እግዚአብሔርን ለሰዎች እያማ ነው የኖረው። ኢየሱስ ክርስቶስ ሰው በሆነ ጊዜ ግን የሰይጣን ሐሜቱ ከሸፈ። እግዚአብሔር ሩቅ ሳይሆን እግዚአብሔር ቅርብ ነው። እግዚአብሔር የሰው ነገር የማይገደው ሳይሆን ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ስጋ ለብሶ በሰው ላይ የሚደርሰው ሁሉ በእርሱ ላይ እንዲደርስበት የፈቀደ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ልደቱ ለዘመናት ለዘመናት ሰይጣን በሰው ልቦና ላይ ያንሾኳሹክ የነበረውን ሐሜት ከንቱ ያደረገ ነው። እግዚአብሔር ይመስገን። የተወለደበትን ዓላማ፣ የተወለደበትን ጥቅም፣ የተወለደበትን ምስጢር ዘርዝረን መጨረስ አንችልም። የእግዚአብሔር ነገር በቃላት የሚገለጥ አይደለም። የእግዚአብሔር ነገር ተብሎ ተብሎ መጨረሻ ላይ የሚገልጠው ዝምታ ነው። የእግዚአብሔር ነገር በመምህራን አንደበት አይደለም፣ በሊቃውንትም አእምሮ አይደረስበትም። ተብሎ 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 ጌታ ሆይ አንተ ራስህን ታውቃለህ፣ አንተ ራስህን በምታውቅበት ልክ ክብር ለአንተ ይሁን ማለት ነው። ምን ያህል እንደወደድከኝ የፍቅርህን ጥልቀት አላውቀውም። የወደድከኝን ያህል ልወድህ አይደለም፣ ምን ያህል እንደወደድከኝ እንኳን አላውቅም።
እንደወደድከኝ በምታውቀው ልክ ምስጋና ለገናናው ስም ይሁን እያልን የምናርፍበት ነው። የማቴዎስ ወንጌል ምዕራፍ 2 ስለ ክርስቶስ ልደት ነው የሚነግረን። የመጀመሪያው አከፋፈል ከቁጥር 1 እስከ 12 ያለው የሰብአ ሰገል መምጣት ነው። ሰብአ ሰገል ማለት ምን ማለት ነው ስንል ያው ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ሰብአ ሰገል ከምስራቅ ሀገር ነው የመጡት። ከምስራቅ ሀገር የመጡት ለ2 ዓመታት ያህል ተጉዘው ነው። ኢየሱስ ክርስቶስን ፍለጋ። እንዴት ሊመጡ ቻሉ? የጌታችን የመድኃኒታችን የኢየሱስ ክርስቶስ በስጋ መገለጥ በእስራኤል ብቻ ሳይሆን በአሕዛብም የሚጠበቅ ነው። ብዙ ነገሮችን ልንመረምር እንችላለን። ለምሳሌ ከክርስቶስ ልደት 270 ዓመት ቀደም ብሎ መጽሐፍ ቅዱስ በዓለም አቀፋዊ ቋንቋ ተተርጉሞ ነበር በሰብአ ሊቃናት፣ ብሉይ ኪዳን ማለት ነው። ስለዚህ አሕዛብ መጽሐፍ ቅዱስን በመመርመር የክርስቶስን መምጣት ይጠባበቁ እንደነበር እንገምታለን። ከዚህ ሁሉ በላይ ስለ ጌታችን ስለ ኢየሱስ ክርስቶስ በስጋ እንግድነት መምጣት በአሕዛብም የሚነገር ትንቢት ነበረ። ሁላችንም በለዓምን እናውቀዋለን። በለዓም አሕዛባዊ ነብይ ነው። እሱ ስለ ክርስቶስ ትንቢት ተናግሯል። በዘሁልቁ 24 ቁጥር 17 ላይ አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል በማለት ትንቢት ተናግሮ ነበር። ይህ ትንቢት የተነገረው የእስራኤል ልጆች ከግብጽ ወጥተው ወደ ከነዓን በሚጓዙበት ዘመን ነው። ከያዕቆብ የወጣው ያ ኮከብ ኢየሱስ ክርስቶስ ነው። እነዚህ ሰብአ ሰገልም በኮከብ ምልክት ተመርተው ነው የመጡት። ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት በተወለደ ጊዜ ብዙ እድምተኞች ተገኝተዋል። ከእድምተኞቹ አንዱ ሰብአ ሰገል ናቸው። የልደቱ እድምተኞች የመጀመሪያዎቹ መላእክት ናቸው። ይህ በጣም የሚደንቅ ነገር ነው። ሰማያውያን ናቸው። ሰማያውያን መላእክት ወደ ምድር የወረዱት ኢየሱስ ክርስቶስ ስለተወለደ ነው። ሰማያዊው አምላክ ምድራዊ በሆነ ጊዜ ዘለዓለማዊ አምላክ በሚቆጠር ዘመን በስጋ በተወለደ ጊዜ መላእክት ወረዱ። ከሩቅ ምስራቅ ደግሞ የመላእክትን ያህል ባይጓዙ ከሩቅ ምስራቅ ደግሞ ሰብአ ሰገል መጡ። እነኚህም እድምተኞች ናቸው። ሌሎቹ እድምተኞች እነማን ናቸው? እረኞች ናቸው። ስለዚህ የልደቱን እድምተኞች ስናይ ሰማያውያን ከምድራውያን ጋር በአንድነት የታደሙበት፣ ነገስታት ከእረኞች ጋር በአንድነት የታደሙበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያውያንና ምድራውያንን ነገስታትንና እረኞችን በአንድነት ያገናኘ፣ በአንድ ድግስ፣ በአንድ የምስጋና ግብዣ ያገናኘ እንደሆነ መጽሐፍ ቅዱስ ይነግረናል። ሰብአ ሰገል እነማን ናቸው? ሰብአ ሰገል ነገስታት ናቸው። ሰብአ ሰገል ባለጠጎች ናቸው። ሰብአ ሰገል ጥበበኞች ናቸው። ነገስታት ለነገስታት ንጉስ ሊገብሩ መጡ። በሀገራችን ልማድ እንደምናየው በታሪካችን ንጉስ የሚገብረው ለማን ነው? ለንጉሰ ነገስት ነው። ስለዚህ ነገስታት ለነገስታት ንጉስ ሊገብሩ መጡ። ባለጠጎች ለጸጋው ባለቤት ሊሰግዱ መጡ። ጠቢባን ለእውቀት መዝገብ ሊቀኙለት መጡ። እጅግ ደስ ይላል። ንጉስ ንጉስ ሲኖረው መልካም ነው። ባለጸጋ ከጸጋው ምንጭ ጋር ሲገናኝ መልካም ነው። ጠቢብ ከእውቀት መዝገብ ጋር ሲቆራኝ መልካም ነው። ሰብአ ሰገል አውቀውበታል። እንደዚህ ይላል። ኢየሱስም ይላል ቁጥር 1 ላይ በይሁዳ ቤተልሔም በንጉስ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉስ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። ከፀሐይ መውጫ ሀገር ነው የመጡት። ከፀሐይ መውጫ ሀገር ቢመጡም የህይወት ጨለማ ግን ገጥሟቸው ነበረ። ከፀሐይ መውጫ ሀገር ቢኖሩም የህይወት ብርሃን የላቸውም ነበረ። ስለዚህ ወደ ኢየሩሳሌም መጡ። ነገስታት ናቸው። ሁሉን የሚገዙ የሚያንቀጠቅጡ ናቸው። ግን የገዛ ልባቸው የሚወዷቸው ልጆቻቸው የሸፈቱባቸው ናቸው። ስለዚህ እኔን አደራ ሊሉት ነፍስን ወደሚገዛው ንጉስ መጡ። ባለጠጎች ናቸው፣ ሁሉ የሞላላቸው። ባለጠግነት በጨመረ ቁጥር የመንፈስ ድርቀት እየበረከተ ይመጣል። ስለዚህ መንፈሴን አጥግባት፣ ልቤን አሳርፈው፣ ለሸክሜ ሁሉ ወደብ ሁነኝ ሊሉት ወደ ተወለደው ሕፃን መጡ። 2 ዓመት እንዲጓዙ ያደረጋቸው የነፍሳቸው ጥማት ነው። ሲያገኙት ግን ፍለጋ አቁሟል። ካገኙት በኋላ በሌላ መንገድ ሄዱ ነው የሚለው። በአዲስ መንገድ፣ ባልመጡበት መንገድ። ኢየሱስ ክርስቶስን በእውነት ካገኘነው በመጣንበት መንገድ አንሄድም።
እሱ አዲስ መንገድ ይሰጣል። እሱ አዲስ አስተሳሰብ ይሰጣል። እሱ አዲስ ራዕይ ይሰጣል። ኢየሱስ ክርስቶስን በእውነት ካገኘነው በቀደመው የትካዜ መንገዳችን አንመለስም። በቀደመው የጨለማ መንገዳችን አንመለስም። ታሪክን ሁሉ ስንመረምር እርሱን ያገኙ በአዲስ ምዕራፍ ተጉዘዋል። በእውነት 2 ዓመት አያስጉዝም ከምስራቅ እስከ ኢየሩሳሌም። ፍለጋ ረጅም ነው። ሲመለሱ ግን መንገድ አጥሮላቸዋል። ወገኖቼ ኢየሱስ ክርስቶስን ስናገኝ ነፍሳችንን ብቻ አይደለም የምናተርፈው፣ ጊዜያችንንም ነው። ድንግል ማርያምና ዮሴፍ የገሊላ ነዋሪዎች ነበሩ። ኑሯቸውን ያደላደሉት በገሊላ ነው። ገሊላ ሁሉ ሰው የሚኖርባት ነች። የተለያየ ዘር፣ የተለያየ ወገን፣ የተለያየ ቋንቋ፣ የተለያየ ዜግነት ያለው ሰው የሚኖርባት ነች። በዛ ስፍራ ላይ ነው ኑሯቸውን የመሰረቱት። ትንቢቱ የሚያመለክተው ኢየሱስ ክርስቶስ በቤተልሔም እንደሚወለድ ነው። ስለዚህ እግዚአብሔር የንጉሱን ልብ ቀሰቀሰና ሁሉም ወደ ትውልድ አገሩ ይግባና ይቆጠር አሰኘ። አዋጁ የንጉሱን በሚመስል ነገር ግን ስውር በሆነ በእግዚአብሔር አዋጅ ትንቢት ይፈጸም ዘንድ ወደ ቤተልሔም ወረዱ። አንዳንድ ጊዜ ነገስታት ያዘዙ ይመስላቸዋል፣ ግን ታዘዋል። ያዘዙ መስሏቸው ይባርካሉ፣ ያዘዙ መስሏቸው ይቀጣሉ። ግን እግዚአብሔር በዚያ ውስጥ ይሰራል። የዓለም ሕዝብ ሁሉ በሚቆጠርበት ሰዓት በቤተልሔም ኢየሱስ ክርስቶስ ተወለደ። ሲወለድ እሱም የዓለም ዜጋ ሆኖ ተቆጠረ። እጅግ የሚደንቅ ነው። ሰብአ ሰገል የተወለደው የአይሁድ ንጉስ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። የሀገራችን ሊቃውንቶች እንደገለጹት ሰብአ ሰገል የተጠቀሙት ማዕከላዊውን ስም ነው። የተወለደው የአይሁድ ንጉስ ወዴት ነው ያሉት። የተወለደው አምላክ ወዴት ነው ቢሉ ብዙ ክርክር ነው የሚያስነሳው። መንገድ የሚያመለክታቸው አይደለም፣ ማበዳቸውን የሚያረጋግጥላቸው ሰው ይበዛል። የተወለደው ሕፃን ቢሉ ደግሞ የሚሞትና የሚወለደውን መጠኑን ማወቅ አይቻልም በቀን ውስጥ። ማዕከላዊው ስም ግን ምንድነው ስንል የተወለደው ንጉስ ነው። የተወለደው ንጉስ ወዴት ነው? ልንሰግድለት መጥተናል አሉ። ንጉስ ሆኖ የተወለደ ክርስቶስ ብቻ ነው። ይሄ ነገር በጦር ኃይላቸው ለነገሱ ነገስታት አስደንጋጭ ነገር ነው። ምክንያቱም እነርሱ ብዙ ደም አፍስሰው ነው የነገሱት፣ እሱ ደግሞ ንጉስ ሆኖ ነው የተወለደው። ስለዚህ ያለ ንግስና የኖረበት ዘመን የለም። ንግስናው ከዘላለም ነው። ንጉስ ሆኖ የተወለደ ክርስቶስ ብቻ ነው። ከመወለዱ በፊት ንጉስ ነው። ከሞተም በኋላ ንጉስ ነው። እሱ ዘለዓለማዊ ንጉስ ነው። ነገስታት ሁሉ ጉልበትን ይገዛሉ። ልብን የሚገዛው ንጉስ እሱ ብቻ ነው። እሱ በሚነቅዝ እንጨት ላይ ወይም በዙፋን ላይ የሚነግስ አይደለም፣ በሰራው ልብ ላይ የሚነግስ ነው። እሱ የአስተሳሰባችን ገዢ ነው። የእሱ መናገሻው ከተማ ልባችን ነው። ልጄ ሆይ ልብህን ስጠኝ አለ። ማን የለኝም ማለት ይችላል? እግዚአብሔር ሐሳብህን ልብህን ስጠኝ ይላል። እማናመካኝበትን ነገር ይጠይቀናል። እርሱ በእውነት የአይሁዳውያን የስጋ ሳይሆን የመንፈስ ንጉሳቸው ነው። እነዚህ ሰብአ ሰገል የመጡበት ዓላማ ምንድን ነው? አንድ ታላቅ ትዕይንትን አይተናል በክብራችን ለማለት አይደለም፣ ለመስገድ ነው፣ ለማምለክ ነው የመጡት። ኢየሩሳሌም በእንግዶች ተጨናንቃለች። ሰማያዊው አምላክ በስጋ እንግድነት መጥቶባታል። መላእክት ከነዜማቸው ወርደውባታል። ጠቢባንና ነገስታቶች ከነሰራዊታቸው መጥተውባታል። በዓለም ላይ የሚኖሩ አይሁዳውያን በሙሉ ተከማችተውባታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቀን መወለዱ በምድርና በሰማይ ተሰምቷል። ልደቱ በኢየሩሳሌም የታፈነ እንዳይመስላችሁ። የሩቅ ምስራቅ ሰዎች መጥተዋላ። 2 ዓመት ሙሉ እየሰበኩ ነው የመጡት። 2 ዓመት ሙሉ እየሰበኩ ነው። ለመሆኑ ወዴት ነው የምትሄዱት ሲባሉ የአይሁድ ንጉሥ ተወልዷል፣ እርሱን ፍለጋ እየሄድን ነው እያሉ ነው። እጅግ የሚደንቅ ነው። የጌታችን የኢየሱስ ክርስቶስ ልደቱ ገና በኢየሩሳሌም ሲወለድ በመላው ዓለም ተሰምቷል። በሰማይም በመላእክትም ተዘምሯል። እግዚአብሔር ይመስገን። ኢየሩሳሌም ተጨናንቃለች። በዚህ ትርምስ ውስጥ ግን የዓለምን ታሪክ የሚለውጠው ተወልዷል። በእንዲህ ያሉ ትርምሶች ውስጥ እግዚአብሔር የሚሰራ አይመስለንም። ግን ያው ትልቅ ስራ፣ ዓለምን የሚለውጥ ስራ ይሰራል እግዚአብሔር። ዛሬ ብዙ ትርምሶች ናቸው ያሉት። በዚህ ውስጥ የእግዚአብሔር ስራ ይኖራል ብሎ ማመን ይከብደናል። እግዚአብሔር ግን የሚዘልቅ ስራ ይሰራል። ለፈውስ የሚሆን ስራ ይሰራል። እግዚአብሔር ይመስገን። ሁከቱ እኛን እንጂ እሱን አይረብሸውም። ዓለም እየታወከ እሱ በጸጥታ ይሰራል። ፍጥረት እየተዋከበ እሱ በዝግታ ያከናውናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ሲወለድ ታላቁ የጸጥታ ዘመን አበቃ። አይሁዳውያን ታላቅ በሆነ የጸጥታ ዘመን ውስጥ ነው ያሉት። ሁላችንም እንደምናውቀው ሶስት ዘመናት አሳልፈዋል። ዘመነ መሳፍንት፣ ዘመነ ነገስታት፣ ዘመነ ካህናት ነው። ከባቢሎን ምርኮ በኋላ ከ586 ዓመተ ዓለም ጀምሮ ንጉስ አላዩ። ስለዚህ እንደ ንጉስም እንቅስቃሴ የሚያደርጉት እነዚያ ካህናቱ ነበሩ።
በዚህ ዘመን ውስጥ የነቢያትን ድምፅ አልሰሙ። ታላቅ የሆነ የጸጥታ ዘመን ላይ ነበሩ። ንጉስ ባልነበራቸው ዘመን ታላቁ ንጉስ፣ ነቢያት ባልነበሯቸው ዘመን ራሱ የእግዚአብሔር ቃል መጣላቸው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ ጸጥታ ለበዛበት ለዛ ረጅም ዘመን አደብ የሰጠው ነው። ታዲያ እሱ ሲወለድ እነዚህ ህፃናት ማለቃቸው አይገርማችሁ? በታላቅ መዳን ዋዜማ ላይ ታላላቅ እልቂቶች ሊኖሩ ይችላሉ። ጠላት ይበቀላል፣ እግዚአብሔር ደግሞ ይሰራል። ቁጥር 3 እንደዚህ ይላል፣ ንጉሱ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም ንጉሱ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር ይላል። የጌታችን የኢየሱስ ክርስቶስ መወለዱ ለሁሉ ሰው የምስራች አይደለም፣ ለአንዳንዱ መርዶ ነው። እውነት ሲወለድ ለሐሰተኞች እኮ መርዶ ነው። ሰላም ሲወለድ ለጦረኞች መርዶ ነው። መንፈሳዊው ንጉስ ሲወለድ በሰይጣን አገዛዝ ውስጥ ላሉ ሐሰትን ላፈቀሩ ለሐሰት መምህራን ተከታዮች መርዶ ነው። ሄሮድስ በብዙ ጦርነት ያገኛትን ኢየሩሳሌምን የሚያሳጣው ንጉስ መሰለውና ዙፋኔን ላጣ ነው ብሎ ተረበሸ፣ ደነገጠ። ህዝቡም ለምን ደነገጠ ታዲያ? ህዝቡስ ደግሞ ንጉስ ወርዶ ንጉስ ሲተካ ያለውን እልቂት እንዴት እናልፈው ይሆን ብሎ ህዝቡም ደነገጠ። እሱ ግን በኢየሩሳሌም ሳይሆን በሰው ልብ የሚነግስ ነው። ዛሬም ኢየሱስ ክርስቶስ ለማያምኑበት ሁከት ነው። ለማያምኑበት ዛሬም እሱ ሁከት ነው። ገና ስሙ ሲሰሙ ይረበሻሉ፣ ይበሳጫሉ። አንዳንዶች እንደውም ተገናኝተው የተጣሉ ይመስላሉ። አዎ ለሚያምኑት ሰላም ነው፣ ለማያምኑት ግን ሁከት ነው። ቁጥር 4 ላይ እንደዚህ ይላል፣ የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ሄሮድስ የዓለምን መዳን ለማጨናገፍ ሰይጣን ተጠቀመበት። ስለዚህ በተንኮል ሁለት መንገድ ተጠቀመ። የመጀመሪያ ሊቃውንቱን ጠርቶ የትንቢቱን ሁኔታ መመርመር ፈለገ። በሁለተኛ ደረጃ ሰብአ ሰገልን ጠይቆ በትክክል ከተረዳ በኋላ ሕፃኑን ለመግደል ፈለገ። የካህናት አለቆችና ጻፎች ትንቢት ጠቅሰው ነው የነገሩት። ከትንቢተ ሚክያስ ከምዕራፍ 5 ቁጥር 2 ላይ ጠቅሰው ነው የነገሩት። ነገር ግን እነሱ ትንቢቱን ያነባሉ፣ ሰብአ ሰገል ደግሞ ፍጻሜውን ያያሉ። እነርሱ ምሳሌውን ያደንቃሉ፣ ሰብአ ሰገል ደግሞ አካሉን ያከብራሉ። በእውነት ይህ ነገር መቼም ዘመን የማይቋረጥ ነው። ትንቢቱን የሚያከብሩ ፍጻሜውን ግን የሚቃወሙ ዛሬም አሉ። በጥላው ያከበሩትን በአካሉ የሚገፉት፣ በምሳሌው የተመሰጡበትን እውነት ሆኖ ሲመጣ የማይቀበሉት ዛሬም አሉ። ክርስቶስ በየት እንደሚወለድ ይጠይቃሉ። ክርስቶስ በየት እንደሚወለድ ትንቢት ጠቅሰው ይናገራሉ። ሰብአ ሰገል የ2 ዓመት መንገድ ተጉዘው ከሩቅ ምስራቅ መጥተው አገራቸው ላይ መሲሁ የት ነው ያለው ሲሉ እንኳን ልባቸው አልጠረጠረም። ሄደን እንኳን ያላሉ። ለጥማተኞቹ የ2 ዓመት መንገድ አራቃቸው፣ ጥማት ለሌላቸው ግን የ2 ቀን መንገድ ራቃቸው። መምህሩ ያስተምራሉ ይባላል። በሀገራችን የሚነገር ምሳሌ ነው። ተማሪዎቻቸውን ሲያስተምሩ ለማኙ በደጅ ቆሞ ይለምናል። ከትምህርት ገበታ ላይ መነሳት ነውር ነውና ሰምቶ እንዳልሰማ ሆነው ማስተማሩን ይቀጥላሉ። ሚስታቸው ግን ከቤት ሰምታ እንጀራ እየጋገረች ነበረ። ትኩስ እንጀራ ጥፍ አድርጋ ወስዳ ሰጥታ ስትመለስ አያችሁ ተማሪዎች አሉ፣ እኛ እናነባለን እሷ ትተረጉማለች አሉ። የካህናት አለቆችና ጻፎች ያነባሉ፣ ሰብአ ሰገል ይተረጉማሉ። በቤተልሔም ነው የሚወለደው አሉ ተናገሩ። በዚህ በማቴዎስ ወንጌል በምዕራፍ 2 ላይ የሶስት አገሮች ገጽታ ተለውጧል በክርስቶስ መወለድ። የመጀመሪያው እጅግ ታናሽ የተናቀች የተረሳች የዓለም የመጨረሻዋ ከተማ ቤተልሔም ናት። እርሷ የሰማይ ሰራዊትን አስተናገደች ክርስቶስ ሲወለድባት። ታላላቅ ጠቢባኖች ነገስታቱንም አስተናገደች። ኢየሱስ ክርስቶስ የሰዎችን ሕይወት ብቻ አይደለም የሀገሮችንም ገጽታ ይለውጣል። ግብጽ ትጠቀሳለች በዚህ ክፍል ላይ። አሁን ግብጽ ለእግዚአብሔር ሕዝብ የጭንቀት ቦታ ነች። ለማርያም ልጅ ደግሞ የመጠለያ ስፍራ ነች። ከኢየሩሳሌም ተሰዶ በግብጽ ማረፉ እኮ ይደንቃል። ስለዚህ ግብጽን ተሰደደባትና ያቺ የመከራ ቦታ፣ ያቺ የሲኦል ምሳሌ፣ ያቺ የፈርዖን የሰይጣን ምሳሌ የምትባለው ለወጠ። እሱ የሀገሮችንም ታሪካቸውን ጭምር ይለውጣል። አሁንም በዚህ ክፍል ላይ ናዝሬትን እናገኛለን። ናዝራዊ ይባል ዘንድ በናዝሬት መጥቶ ኖረ ይላል መጨረሻው ላይ። እንደውም የሚጠራበት ስም የናዝሬቱ ኢየሱስ እየተባለ እኮ ነው። ናዝሬት የሽፍቶች፣ የቀማኞች፣ የአመንዝሮች ከተማ ነች። የናዝሬቱ ኢየሱስ ሲባል አላፈረባቸውም። እንዴት የሚደንቅ ነው! የመልካሞች መልካም ወጣባት። የጨዋ ከተሞች መልካም ነው የሚወጣባቸው። መልካም ሆኖ መልካም የሚያደርገው ግን የወጣው ከናዝሬት ነው። የመልካሞች መልካም የክፉዎች ክፉ በነበሩባት በናዝሬት ወጣ፣ አደገ። ስለዚህ በዚህ ክፍል ላይ ኢየሱስ ክርስቶስ የሀገሮችን ገጽታ እንደሚለውጥ የምናየው። በእውነት ብዙ ሀገሮች የማደጋቸው ምስጢር ምንድነው ስል ወንጌል ነው። ወንጌል ነው። ወንጌል ከተሰበከ በኋላ ብዙ ሀገሮች አድገዋል፣ ተለውጠዋል፣ ለምተዋል። ዛሬም ለኢትዮጵያ የቀረላት ተስፋ ምንድን ነው?
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የተስፋ ቃል ነው። መዘርጋት ዝም ብሎ መዘርጋት እኮ አይደለም። መዘርጋት እኮ መማረክ ነው። ስለዚህ በእውነት እኛም ስንማረክ ለሱ ሀገራችን ትለወጣለች። እኛ ክርስቲያኖች ነን። ክርስቲያን እንደመሆናችን እንደ ዘለዓለማዊ ሀቅ ሀገራችንን የሚያድናት የፖለቲካ ፕሮግራም አይደለም። የሚያድናት ኢየሱስ ክርስቶስ ነው። ይሄ መስሎን የሳትንባቸው ብዙ ጊዜዎች ነበሩ። ሰው የተከተልንባቸው ብዙ ጊዜዎች ነበሩ። ግን ቀምሰን ቀምሰን ይኸው ተቀምጠናል። ገብቶን አይደለም የተውነው፣ ተቆንጥጠን ነው። አሁንም መከራው እንዲያጥር መታመናችን በሱ ይሁን። ቤተልሔም ማለት የእንጀራ ቤት ማለት ነው። ለዘመናት ስምና ትርጓሜ ርቋት የኖረች ከተማ ነች። ዛሬ ግን የሕይወት እንጀራ ኢየሱስ ክርስቶስ ተወለደና ከስሟ ትርጉም ተገናኘች። ወገኖቼ ክርስቶስ ካላገኘን የገዛ ስማችን ይቃወመናል። እሱ ሲያገኘን ብቻ ስማችን ከኑሯችን ጋር ይስማማል። እሱ ሲያገኘን ብቻ ስማችን ከኑሯችን ጋር ይስማማል። አዎ በይሁዳ በቤተልሔም ነው የሚወለደው ብለው ለማን ነገሩት? ለሄሮድስ ነገሩት። ለሄሮድስ ነገሩት። ለገዳዩ ነገሩት። ለሚቀበላቸው ለሚሰማቸው ህዝብ እኮ አልነገሩትም ይሄን ነገር፣ ለገዳዩ ግን ነገሩት። ሊቁ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንደተጻፈው እንደዚህ ብሏል። ይህንን ክፍል ጠቅሶ እነሆ ድንግል ትጸንሳለች አልክ፣ አንተ አይሁዳዊ እስኪ ንገረኝ፣ ድንግል የወለደችው ይህ ማን ነው? ለሄሮድስ እንዳስረዳኸው ለእኔም አስረዳኝ። ለእኔ ሳትነግረኝምን? ይገድለው ዘንድ ለእርሱ ነገርከው እንጂ እሰግድለት ዘንድ ለእኔ ለምን አልነገርከኝም ብሏል። በእውነት ዛሬም እንሰግድለት ዘንድ ስለ ክርስቶስ ሊነገረን ያስፈልጋል። ካህናት፣ ቀሳውስት ህዝቡ ይሰግድለት ዘንድ ስለ እርሱ ሊናገሩ ይገባቸዋል። ነገር ግን እስራኤል ታነባለች፣ አሕዛብ ይተረጉማሉ። ዛሬም ድረስ ከዚህ በኋላ ሄሮድስ ይላል ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እንገድለው ማለት ነው፣ ሸንጋይ ነው። እንድሰግድለት ንገሩኝ አላቸው እና አመኑት እነሱ። እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። የሚደንቅ ነው። እንዴት አወቁት? የ2 ዓመት ፍለጋቸውን። ነፍስ ጥማቷን ታውቀዋለች። ስታገኘው ታርፋለች። ሲያዩት አረፉ። ያዩት በአጭር ቁመት በጠባብ ደረት፣ ያዩት በእናቱ ክንድ ላይ፣ ያዩት ትንሽ ሕፃን ሆኖ ነው። ግን የሰፊው ዓለም አስተዳዳሪ አስገኚ፣ ባሻው ጊዜ አሳላፊ መሆኑን አወቁ።
ልብ አድርጉ፣ የሰገዱለት ስግደት የአክብሮት አይደለም። ምክንያቱም የአክብሮት ከሆነ እነሱ ይበልጣሉ በሚታይ ሁኔታ። የአምልኮት ነው። ምክንያቱም በሕፃኑ ውስጥ ዘለዓለማዊነትን አዩ። በሕፃኑ ውስጥ ጥንታዊ የሆነውን አምላክ አዩ። ሕፃን ተወለደልን ወንድ ልጅም ተሰጠን ይልና ዝቅ ብሎ ደግሞ ምን ይላል? የዘላለም አባት ይለዋል። ሕፃን እንደገና የዘላለም አባት እንዴት ይሆናል? አዎ ኢየሱስ ክርስቶስ እንዲህ በስጋ ስናየው ሰውነቱን እናያለን፣ በእምነት ደግሞ አምላክነቱንም እናያለን። ገበሩለት፣ ወርቅ፣ ዕጣን፣ ከርቤ ገበሩለት፣ እጅ መንሻ አቀረቡለት። ሊቃውንት ሁሉ እያንዳንዱን ይተረጉማሉ። ልክ ነው። ኢየሱስ ክርስቶስ ንጉሥ ስለሆነ ወርቁ ይገባዋል። ካህን ስለሆነ ዕጣኑ ይገባዋል። መስዋዕት ስለሆነ ከርቤው ይገባዋል። ከጥቂት ቀን በኋላ የግብጽ ስደት አለ። ስለዚህ ለግብፁ ስደት እግዚአብሔር እናቱ እንዳይቸግራት እንዳትጨነቅ በነገስታት እጅ ወርቅን አምጥቶ ሰጣት። እግዚአብሔር ይመስገን። ሳይደግስ አይጣላም ነው የምንለው። አዎ የግብፁ ስደት የልመና እንዳይሆን ችግር የበዛበት እንዳይሆን እግዚአብሔር አመቻቸ። እስራኤል ግን የሚያሳዝን ነገር ነው። ከሩቅ መጥተው ያዩትን እርሷ ግን በቅርብ ሆና ማየት አልቻለችም። ከሩቅ መጥተው ያዩትን ሰብአ ሰገል ከሩቅ መጥተው ያዩትን እርሷ ከቅርብ ሆና ማየት አልቻለችም። ዛሬም በእግዚአብሔር ቤት ውስጥ የሚኖሩ የእግዚአብሔርን ቃል የሚተርኩ በቃላቸው የሚያጠኑ የሚያነቡ የሚተረጉሙ ያላዩትን ብዙ ዓለማውያን የሚባሉ ሰዎች መጥተው ያዩታል። ብዙ የተናቁ የሚባሉ መጥተው ያዩታል። ወገኖቼ ትንቢቱን እያገለገልን ፍጻሜውን ከማየት እንዳንታጎል እግዚአብሔር ይርዳን። አዎ የማቴዎስ ወንጌል ምዕራፍ 2 የመጀመሪያው አከፋፈል አሁን ያየነው ነው። በዚህ ውስጥ ያለውን ምስጢር እናንተም አሰላስሉ፣ መንፈስ ቅዱስ ይተረጉምላችኋል። ክፍሉን ደግማችሁ ደግማችሁ አንብቡት። ለእውቀት ካነበባችሁት ይሰወራል፣ ለእምነት ካነበባችሁት ይብራራል። ስለዚህ በእምነት ፈልጉት። የእግዚአብሔር ነገር የሚገባን ደግሞ ካወቅንበት እውቀት ተነስተን ስንማረው አይደለም፣ ራሳችንን ባዶ አድርገን ስንቀርብ ነው። ስለዚህ ራሳችንን ባዶ አድርገን በፊቱ ከቀረብን እግዚአብሔር ስለ እግዚአብሔር ይነግረናል። ምስጋና ሁሉ ለገናናው ስሙ ይሁን። ይህንን እንጀራ ይህንን ማዕድ ስለሰጠን በእውነት እናመሰግነዋለን። ዛሬም በልባችን ሊወለድ ዛሬም በሀገራችን ሊወለድ ፈቃዱ ነው። በእውነት ፈቃዳችንን ይፈልጋል። ፈቃዳችንን ስንሰጠው ፈቃዱ ይፈጸማል። ክብር ምስጋና ለገናናው ስሙ ይሁን። አሜን።